በጣም ያሳቀኝ የጽናት ድራማ ዛሬ ተለቋል። እውነት ለመናገር ናሆምን ያበደ መስሎት ማለት ነው ኪራ ልጆቹን ጓደኞቹን ጠርቶ ነበር ያሰረው ማለት ነው። ምክንያቱም በቃ ነቀለ ብሎ ቢራ ብሮዋ ምናምን በጣም የምጣፍጥ በጣም የምታምር ቢራቢሮ ሲለው ናሆሜ ወይዬ ሲለው እንደው ግን ቢራቢሮ በልተህ ታውቃለህ እንዳለ እና እውነት ለመናገር በጣም ነበር የሳኩት። ናሆሜ ያበደ መስሎት ሰው ጠርቶ ሁላ ነበር ያሳሰረው ማለት ነው። በተለይ ይሄ ወንበር ላይ ነበር ያሰሩት ማለት ነው። እና oh my God በጣም ነበረ fun ያደረገኝ እዛ part ላይ ማለት ነው። እና ኧረ እኔ ቢራቢሮ ያልኩት ወይንም ደግሞ እንትን ያልኩት በረሮ በረሮ ምናምን የለም እንዴ በረሮ ታውቃለህ፣ በረሮ በልተህ ታውቃለህ እንዴ ነበር እና የምጣፍጥና ቆንጆ በረሮ እያልክ ነበር ሲል በጣም ነበር የሳኩትና ቤተሰቦቼ የእውነት ነው የምላችሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። Oh my God, I am fun፣ በቃ fun አድርጎኛል፣ አስቆኛል። በተለይ ኪራና ናሆም ያወሩበት part ላይ ቤት እየጠረገ ናሆሜ ቤት እየጠረገ በምስሉ ሲያይ የነበረው ወይንም በፊት ላይ ጽና ምሩ ጋራ ሲያደርግ የነበረው ምሩ ቤት እየጠረገች ሲላት የነበረው ነገር ምናምን ነበር እያስታወሰ ያንን ነገር አይቶት ከዛን በጣም የምታምር በረሮ፣ በጣም የምታምር፣ በጣም የምጣፍጥ ጣፋጭ የሆነች በረሮ ነበር ሲል የነበረው። እና ያንን በረሮ ሲል የነበረው እየሳቀ ብቻውን እያወራ የነበረው ስለ ምሩ ነው እያወራ ያለው። ናሆሜ ደግሞ በቃ ጠርቶት የለም ናሆሜ ናሆሜ ነበር ያለው። አቤት ሲለው በረሮ በልተህ ታውቃለህ እንዴ ነበር ያለው። በረሮ በልተህ ታውቃለህ እንዴ ነበር ያለው። ለምን ሲለው እና በጣም ጣፋጭ ናት እያለ በቃ ብቻውን ሲያወራ ደውሎ ነበር በቃ ለልጆቹ ጠርቶ ምናምን። ከዛን እንደገና እንግዲህ ልጁ እንደ አብዷል በቃ እንቶሉና አግዙኝ ነበር ያለው። በቃ ታሰረ ምናምን ናሆሜ። ከዛ ናሆሜ ኧረ እባካችሁ እኔ ልጆቹ ምን ሆናችሁ ነው ፍቱኝ። እኔ እኮ በረሮ ስል የነበረው እኮ ምሩዬን ነው፣ ምሩዬ ጋር ሳረግ የነበረው ነገር ወይም ደግሞ ሲሆን የነበረው ነገር እያስታወስኩ ነው ምናምን ብሎ እንደገና አባትዮ ሲመጣ ነበር የፈቱት። ቀልድ እየቀለደ ነው ምናምን ብለው ነበር የፈቱት። ግን እነሱ የእውነት ያበደ መስሏቸው ነበር ያሰሩት ማለት ነው። እና እዛ part ላይ በጣም ነበረ ያሳቀኝ፣ ፈታ አድርጎኛል ማለት ነው ኪራ። እና ቤተሰቦቼ እንግዲህ እጅግ በጣም የሚያስጠላና የሚያሳዝን ነገር ደግሞ ተፈጥሯል። እሱም ደግሞ እንግዲህ ምሩዬ እስካሁን ድረስ ተፈልጋ አልተገኘችም። እዚህ ጋር ቤት እየጠረገ ባለበት ሰዓት ነበር እንግዲህ አብዷል ብሎ እንግዲህ ወንበር ሁላ አምጥተው ወንበር ላይ ሁሉ እሱን አስረውት ምናምን እንደውም ሶስታቸው ሁላ በቃ ይሄ አዲሱን ጓደኛቸው ጋር እየተመካከሩበት ነበር። ምክንያቱም አብዷል ምናምን እያሉ ማለት ነው። እና እንግዲህ ይሄ ሁሉ ነገር የሆነው በምሩ ምክንያት ነው፣ በፍቅሩ ምክንያት ነው። ምክንያቱም ምሩዬ በጣም ነው የሚወዳት፣ እሷን ስላጣ በጣም ነው የተጎዳው። እና ቤተሰቦቼ ቤቲ እጅግ በጣም የሚያስጠላ ዘግናኝ የሆነ ነገር ቤቲ አድርጋለች። እሱም ነገር ምንድን ነው? ለጨበርዬ መድኃኒት ሰጥታታለች። ይህንን መድኃኒት ስጪው ያለችው ለኪራ ነው። ኪራን ምን ልታደርገው ፈልጋ ነው? ኪራን ልታሳብደው ነው? የሚያሳብድ መድኃኒት ነው ወይንስ ደግሞ ቤቲን ቤቲን እንዲል መስተፋቅር ነው? ምንድን ነው ያንን መድኃኒት ለጨበሬ ሰጥታት፣ ጨበሬ ደግሞ ለኪራ የሰጠችው? በነገራችን ላይ ይሄ ውሃ ለጽናት ነው ብላ ለጽናት የነበረውን ውሃ ለኪራ ደግሞ መድኃኒት ነበር የነበረው። ያንም እንግዲህ ቪዲዮ ቀርጸሽ አሳይኝ ለሱ መድኃኒት ስትሰጪው ብላታለች ማለት ነው። ይህንን ሁሉ ነገር ያደረገችው ለምንድን ነው? የሁለቱን ፍቅር አንድ ላይ ያለ እንትን ያሉበትን ለማጣላት ለማለያየት። እውነት ለመናገር ግን በጭራሽ ይሄን ነገር ታደርጋለች ብዬ አልጠበቅኩም። ጨበሬም ደግሞ እውነቱን ለነሱ ከመናገር ይልቅ ያንን ውሃ ላይ አድርጋ ለኪራ ነበር ልሰጠው የነበረው። ኪራ ደግሞ ብድግ አድርጎ የጽናት ውሃ የተባለውን ነበረ የጽናትን ውሃ ጠጥቶ እሷ ደግሞ ጨበርዬ ደግሞ ሳታቅ በንዴትና በብስጭት ላይ ሆና መድኃኒቱ ያለበትን ውሃ ነበር የጠጣችው ማለት ነው። እንግዲህ ጨበሬ ምንም አልሆነችው፣ ወይንም ደግሞ መድኃኒቱ ቀስ በቀስ የሚሰራ ሊሆን ይችላል፣ አላቅም። ብቻ ግን ቤቲ ለእሷ የሰጠቻት መድኃኒት ምን የሚያደርግ መድኃኒት ነው? የሚያሳብድ ነው? የሚያስተኛ ነው? ወይንስ ደግሞ መስተፋቅር ነው? ቤቲን እንዳፈቅር እንዲወዳት የሚያደርግ መስተፋቅር ነው ወይንስ ምንድን ነው የሰጠቻት መድኃኒት?